بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. يقول الله سبحانه وتعالى في كتابه الكريم: يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك، كلا بل تكذبون بالدين وإن عليكم لحافظين كراما كاتبين. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረት አልኢንፊጣር ላይ እንዲህ ይላል፦ አንተ ሰው ልጅ ሆይ፣ መቀስቀስን ነገ የምትክድ የሆንከው ምንድነው ያታለለህ የሸወደህ በጌታ እሱ ፈጥሮህ እያለ ያ በፈጠረህ በሆነ ጌታ ለምን ትታለላለህ? ለምን ትሸወዳለህ? ከሱ ውጭ ሌላ ለምን ታመልካለህ? ፈጥሮ ከፈጠረህ በኋላ አላህ ስብሓነሁ ወተዓላ በሻው አይነት የሆነ መልክና ሱራ ገጽታ ያስቀመጠ አሳምሮ አስተካክሎ እንደዚህ አድርጎ አላህ ስብሓነሁ ወተዓላ የፈጠረህና ያስቀመጠ አላህ ስብሓነሁ ወተዓላ በእናንተ ላይ መላኢኮች አሉ የተከበሩ የሚመዘግቡ ሁሉን ንግግራችሁና ስራችሁን። የውመል ቂያማ ይቀርባል ማለት ነው። ግን ሰው ልጅ ምንድነው? ከሃዲ ነው። አላህ ፈጠረ ይህን ዓለም ሁሉ በተሟላ ስርዓት። ወሰኸረ ለኩም الشمس والقمر دائبين وسخر لكم الليل والنهار وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار. አላህ አገራ ፀሐይና ጨረቃ ሌሊትና ቀን። አላህ ሰው ልጅ የጠየቀውን ነገር ሁሉ ሰጠው፣ አሟልቶ ጸጋውን ሰጠው። የአላህ ስብሓነሁ ወተዓላ ኒዕማ ቆጥራችሁ ልትገድቡት ብትሞክሩ ይህን ያክል ነው ልትሉ አትችሉም። አይታወቅም፣ አላህ ብቻ ነው የሚያውቀው። ሰው ልጅ በዳይ ከሃዲያን ነው። ግን በዚህች ምድር ላይ አላህ ስብሓነሁ ወተዓላ እነዚህ በተሟላ ስርዓት ከፈጠረን በኋላ ሰው ልጅ በዚህች ምድር ላይ እየኖረ ግን አላህ የወፈቀው የሚያስተውል የሚማር ይኖራል። አላህ ያልወፈቀው ደግሞ የሚሸወድ የሚታለል ይኖራል። ይህ ዓለም አላህ ስብሓነሁ ወተዓላ እንዴት በስርዓት እንደፈጠረው በሚለው ጉዳይ ላይ ልናገር ላሰፋ ፈልጌ አይደለም። ሰው ልጅ ግን ምንድነው አንዳንድ ጊዜ የተታለለ የተሸወደ ነው። አብዛኛው ሰው ልጆች ሲታዩ የተዘናጉ ናቸው፣ አላህ ያዘነላቸው ሲቀር። ይህ ዓለም አላህ እንዲህ በስርዓት በተሟላ ስርዓት ፈጥሮት እያለ ያው ሰው ልጅ ይኖራል። ቀን ማታ ስንመለከት ሰማይ ምድር፣ የዚህ ሁሉ ስርዓት ያመላክተናል አንድ ሀያል አምላክ ብቻ ተጋሪ የሌለው እንደሆነ የፈጠረው አላህ ስብሓነሁ ወተዓላ ነው። ሰው ልጅ አይችልም፣ ደካማ ነው፣ ضعيف ነው። خلق الإنسان ضعيفا። በተሰጠው ኃላፊነት በተሰጠው ስልጣን ራሱ እንኳን በስነ ስርዓት ማስኬድ እሞክራለሁ ይላል እንጂ አላህ የሰጠውን ያክል ነው። እሱም በአላህ ተውፊቅ ነው። ከዛ ውጭ ግን አይችልም። ግን ስንመለከት ይህ ሁሉ የተከናወነው ዓለም ሁሉ ለአላህ ስብሓነሁ ወተዓላ እጅ እግር ሰጥቶ በስርዓት ይሄዳል። انتظام አለ፣ ኒዛም አለ። ሰው ልጅ ነው በዚች ምድር ላይ ዝንጉ ሆኖ እየተታለለም ስሜቱን እየተከተለም አላህን እያመጸ የሚገኘው አላህ ያዘነላቸው ሲቀር። በዚህ መሃል አላህ ስብሓነሁ ወተዓላ ሰው ልጅን ሊቀጣው ይችላል። አላህ ለፈጠረው ዓላማ ሲስት ሳያሳካ ሲቀር ማለት ነው። ወይ ደግሞ እየኖረ እያለ አላህ ስብሓነሁ ወተዓላ ሊቀጣው ይችላል እንዲመለስ ወደ ፈጠረለት ዓላማ። አላህ ምን ይላል? الذي خلق الموت والحياة ليبلوكم أيكم أحسن عملا። ሞትና ህይወት ዱንያን አጠቃላይ አላህ የፈጠረው ሰው ልጆችን ፈጥሮባት ሊፈትናቸው ነው።
የትኛው ከእናንተ የተሻለ መልካም ስራ የሚሰራ፣ አሳምሮ የሚሰራ ማን ነው? ስለዚህ ዱንያ ዳሩ ኢብቲላ የሚሏት ለዚህ ነው። የበላ የፊትና ሀገር ነች። ሰው ልጅ የሚሞከርባት የሚፈተንባት። ዱንያ ለሷ አልተፈጠርንም። የተፈጠርነው በዚች ዱንያ ላይ አላህን ተገዝተን ወደ አኺራ ለመሻገር ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እኔም ብቻ ሊያመልኩ ሊገዙ እንጂ ለሌላ ነገር አልፈጠርኳቸውም ይላል አላህ። ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን። አላህ ስብሓነሁ ወተዓላ ከኛ ምንም አይነት የሆነ መብላትን፣ መጠጣትን፣ ማሰብን፣ መጨነቅን አይፈልግም ከኛ። አላህ ከኛ አይፈልግም ሪዝቅን፣ ሊያበሉኝም አልፈልግም አለ አላህ ስብሓነሁ ወተዓላ። ኢነላሃ ሁወ ረዛቅ፣ አላህ እሱ ነው ረዛቅ፣ ዙል ቁወቲል መቲን፣ የኃይል የቁዋ ባለቤት፣ ጠንካራ የሆነችው ቁዋ፣ በጣም ወፍራም የሆነች ቁዋ፣ ጠንካራ የሆነች ባለቤት ነው አላህ ስብሓነሁ ወተዓላ። قال عز وجل وما من دابة في الأرض إلا على الله رزقها። አንዲትም ተንቀሳቃሽ በምድር ላይ የለችም ሪዝቋ በአላህ ላይ ቢሆን እንጂ። አላህ ከኛ የሚፈልገው ያንን ዓላማ እንድናሳካ ነው። አላህን በብቸኝነት መገዛት እስከ አኺራ፣ በሱ አንድንም ነገር ሳናጋራ። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ጌታውን መገናኘት የፈለገ ሰው በመልካም መልካምን ስራ ሰርቶ አላህን ይገናኝ፣ በጌታው አንድንም እንዳያጋራ አለ አላህ። ይህን ልናሳካ ነው በምድር ላይ አላህ ያስገኛል። በየትኛው ምድር? ለኛ መጠቃቀሚያ የሆነች ሰማዩ ጣራ የሆነልን ማለት ነው። ለኛ ሪዝቃችን ከሰማይ የሚወርድልን የሆነ አላህ ስብሓነሁ ወተዓላ ዝናብን ያዘንብልናል። ሰበብ የሆነ ሁሉን ነገር ህያው ለማድረግ። ወጀዐልና ሚነል ማኢ ኩለ ሸይን ሐይ። ሰው ልጅ ግን ይዘናጋል፣ አያስተውልም። ብዙ ነገር ማስተዋል ይኖርበታል። እንድትመለስ አላህ ስብሓነሁ ወተዓላ አንዳንዴ በላ ይልክብሃል። አለዚ ኸለቀ አልመውተ ወልሐያተ ሊየብልወኩም ነው፣ ሊፈትናችሁ ነው። የበላ አገር ነች። ስትሳሳት አላህ ስብሓነሁ ወተዓላ በሁሉም ወንጀልህ ባይቀጣህም በተወሰነ መልኩ ሊቀጣህ ይችላል። እንድትመለስ ነው የተፈለገው። ግን አላህ ስብሓነሁ ወተዓላ ይችን ምድር እንዲህ በመሰለ ስርዓት እያስኬዳት እያለ በላኡን በሚያወርድ ጊዜ ግን ባኔ ጸጥ ስትል ሰዎች እንዳልነበረ ሲሆኑ የነበረው ስርዓታቸው ሁሉ ሲወገድ ሲጠፉ ይሄ ቅጣት ነው ከአላህ ስብሓነሁ ወተዓላ ዘንድ። ያውም ይሄ ከፊል በሰራነው ስራ ነው። ያውም ይሄ ውስን የሆነ ቅጣት ነው። ሁሉም ቅጣት አይደለም። ከኛ በፊት የነበሩ ኡማዎችማ ሙሉ ለሙሉ አላህ ያጠፋቸው አሉ። በዚህ ዘመናችን ግን የምናየው አይነት ነገር ወባ፣ ወረርሽኝ፣ ኮሮና የተባለ ሰው ልጆች እንዲህ የሚሰቃዩበት ነገር ስንመለከተው ይህ ከአላህ ስብሓነሁ ወተዓላ ዘንድ የመጣ የሆነ ትልቅ ቅጣት ነው። ትልቅ ትምህርት ልንይዝበት ይገባል ነው። እስኪ እዩ፣ ሰው ልጆች ሁሉ እኮ ሸሹ፣ ከመገናኘትም ከመዘያየርም ከሁሉም ነገር ሸሽተው ወደ ቤታቸው ገቡ ጥቅልል ብለው። በአሁኑ ሰዓት ባለስልጣኖች ራሱ እንኳን መውጣት አይፈልጉም፣ መዝናናት አይፈልጉም፣ ከቤታቸው መውጣት አይፈልጉም፣ ሰውም እንዲመጣባቸው አይፈልጉም። ስብሰባ የሚያደርጉትም ራሱ በርቀት ነው፣ በመገናኛ ብዙሃን ነው የሚገናኙት፣ ወይ ምናልባት እንደ ስልክ ምናምን የመሳሰሉት። መቀራረብ ወንጀል ሆነ። ሰላምታ፣ መዘያየር፣ መሳሳም ይህ ሁሉ ወንጀል ሆነ። ከወንጀልም አልፎ ለአደጋ ትልቅ የሆነ መሳሪያ ነው ተብሎ ሰዎች በጣም ያስጠነቅቋቸዋል። ሱብሃንአላህ። በፊት ሰው ልጆች ይቀየሙ ነበር፣ ለምን እነዚህን ነገራቶች አታደርግም እያሉ። አሁን ግን በማድረግህ ወንጀለኛ ያደርጉሃል፣ ይሸሹሃል። ሰርግና ለቅሶ ቀረ። ሰው ልጆች በጣም አተኩረው አጥብቀው የሚይዟቸው ነገራቶችና ካልመጣህ በጣም የሚቀየሙህ በሆነ ምክንያት በዛ በሆነው ሰርግና ለቅሶ ሰዎች ዛሬ የሚሸሹት ነገር ሆነ። ሸሹ። በል እንደውም ይህን ነገር እንደ ወንጀል ተደርጎ ተያዘ። ሱብሃንአላህ። ያ አኺ እኛ በአላህ ስብሓነሁ ወተዓላ ጥበቃ ነበር። አላህ እያዘነልን ነበር በጣም። ልካችንን አላወቅንም፣ አላስተዋልንም። እኛ በጣም ደካማ የሆንን ፍጡር ነን። አላህ ስብሓነሁ ወተዓላ ይህን ሁሉ ነገራቶችን ፈጥሮ በስርዓት ሲያስኬድልን አላህን ማመስገን አቃተን። ገና ለወደፊት እናስባለን። ገና ገና እንዲህ አይነት ነገራቶች እናደርጋለን እንላለን። ደካማ መሆናችንን ረስተናል። አላህን ማመስገን ትተናል። ያ በአላህ ጥበቃ ስር ነበረን። አላህ ያው ጥበቃውን በሚያነሳ ጊዜ የማይታይ ፍጡር እንደዚህ ተጫወተብን፣ እንደዚህ ያደረገን። ይህ ማለት እኮ እኛ እንግዶች ነን በምድሩ ላይ። አላህ ከፈጠረው ሰማይ በታች ከምድሩ በላይ እኛ እንግዶቹ ነን፣ እንግዶች ነን በዚች ምድር ላይ። ስርዓትን ይዘን መኖር ነበረብን፣ አላህ የፈለገውን ስርዓት። ግን እኛ ሰው ልጆች አጥፊዎች ነን፣ ዝንጎዎች ነን፣ ረሺዎች ነን። በል እንደውም አላህ ይጠብቀንና ካዲያኖች ነን። አላህን ክደው ሌላ ያመለኩ አሉ ስንት። ዛሬ ሰው ልጆች ይመኛሉ የነበረውን ኑሮ ለመኖር፣ ምን ትተው ለወደፊት እንዲህ አይነት ኑሮ መኖር አለብኝ የሚለውን ትተው ማለት ነው። አንዳንድ ሰዎች እንደሚሉት ደግሞ አልሐምዱሊላህ እንደውም ቤት ግቡ ነው የተባልነው እንጂ ከቤት ውጡ ብንባል ምን እንሆን ነበር አሉ። ሱብሃንአላህ። ምናልባት አንዴ እንደዚሁ ዓለም ሁሉ ይሄ በላ በጣም ስለረበሸው ነው እንጂ በግለሰብ ደረጃማ እነዚህ ሁሉ በላዎች በተለያየ ቦታ በተለያየ ግለሰብ ላይ የሚታዩ ነበሩ። ማስተዋል ግን አቃተን። አጠቃላይ ሲሆን ግን የማስተዋል እድላችን ሰፋ። አሁንም ሆኖም ራሱ እንደዚሁ የማይነቁ የሚያስቸግሩ ሰዎች ይኖራሉ። አላህ ይመልሳቸው፣ ወደ ኸይር ወደ ቀጥተኛው መንገድ ይመልሳቸው። እኛ እንግዶች ነን በዚች ምድር ላይ። ሰው ልጅ የረዘመውን ተስፋ ትቶ ማስተዋል ማሰብ አለበት፣ ያለበትን ሐል ማየት አለበት። አንዳንድ ሰዎች አስተሳሰባቸው ያጠረ ይሆናል፣ ጊዜያዊ በሆኑ ጨዋታዎችና ስሜታዊ በሆኑ ነገራቶች። እንደዛ ደካሞች አንሁን። ይሄ በላ መጣ፣ ጠይብ፣ አንዳንድ ሀገር ላይ ይሄ በላ ምን እያደረገ ነው ያለው? ችሎታ እንደሌላቸው እያሳወቃቸው ነው። ባፍጢማቸው ተደፍተው እያዋረዳቸው ነው። ቁጥጥር እንደሌላቸው እያሳወቃቸው ነው። አቅም ፍጹም እንደሌላቸው እየገለጸላቸው ነው። የማያዩትን ነገር እየታገሉ ነው ያሉት። መታገል ግን አልቻሉም። እሱ ግን በጣም በኃይለኛው እያጠቃቸው ነው። አንዳንድ ሀገር ላይ ከግማሽ ሚሊዮን በላይ ሄዶባቸዋል። ሚሊዮንም ሊሆንባቸው የተቃረቡ አሉ። መላ ሀገሪቱ አደጋ ላይ ነች ብለው ያወጁም አሉ፣ ያለቀሱም አሉ። ድክመታቸውን በቃ አላህ አሳወቃቸው። ግን ሲዝቱ ነበር ከዚያ በፊት እንዲህ እናረጋለን እንዲህ እናረጋለን እያሉ ማለት ነው። አላህ Subhanahu Wa Ta'ala እንዲህ ሲያደርጋቸው ለኛ ምንድነው መልእክቱ? እኛስ የባሰን ደካማ አይደለንም? እኛስ የባሰ ከነዚያ ሰዎች አነስተኛ በአቅም ደረጃ አይደለንም?
እነሱ ያልቻሉት ታዲያ አላህ እንደነሱ ቢያደርገን እኛ ምን ያክል ደግሞ ይጎዳን ነበር? ወይንስ በአንድ በኩል እየተማርን በአንድ በኩል መሸወድ ነው? ሙእሚን ማለት ከአንድ ጉድጓድ ሁለቴ አይነደፍም። ዱዓ ነው ማድረግ ያለበት። ይህን ዱዓ ነው ማብዛት ያለበት። اللهم إني أسألك العفو والعافية في الدين والدنيا والآخرة። ይህ ቫይረስ ስንመለከተው አካል የለው፣ እንደ ሰው ልጅ ደግሞ የሚያስብበት ጭንቅላት የለው። ይህ ከአላህ ዘንድ እንደተላከ ትልቅ መልእክት ነው። አይታይም ነው የሚባለው። ምናልባት በልዩ ማሽን ማይክሮስኮፕ ወይንም ሌላም ካልሆነ በስተቀር እሱም በተሟላ ሁኔታ አይደለም የሚያዩት። እንደው ምናልባት ቅርጽ የሚባለውን ነገር በማጉያ በተወሰነ መልኩ ሊደርሱበት ቻሉ እንጂ እንደምንም በቃ በዝርዝር ወይንም ውስጡ አካሉ የሰው ልጅ ውስጥን አካል ዘርዝረው እንደሚያዩት አይደለም። እንደው ምልክት አለ የሆነ ነገር ነው በቃ አይታይም ነው የሚባለው። የት ሄዱ እነዛ ታዲያ? አላህ አይታይም፣ የሚታይ ነገር አይደለም፣ አናመልክም ያሉ ሙልሂዶች ዛሬ የማይታይ ነገር ነው እኮ እየሸሹ ያሉት፣ ግን ስላረጋገጡ ነው አይደለ ጎጂ ነገር እንዳለ። ጠይብ አላህ Subhanahu Wa Ta'ala ይሄ ቫይረስ ከመምጣቱ በፊት ሰዎችን እየገደለ እየፈጠረ አይደል? ይህን ሁሉ ዓለም የፈጠረ በስነ ስርዓት እያስኬደ አይደል? ይሄ ሁሉ ምልክት አይደለም ብቸኛ አምላክ ለመኖሩ? ግን ችግሩ ምንድነው ከተባለ ወጀሐዱ ቢሃ ወስተይቀነትሃ አንፉስሁም ዙልመን ወዑሉዋ ነው። ከዓለማት ጌታ እንደተላከ ትልቅ ምልክት ነው። እንማር። ይሄ መረጃ ነው። አላህ ጤንነትን ሰጥቶን ነበር። ይሄ ትልቅ ኒዕማ ነው ከዓለማት ጌታ። ሰዎች ዛሬ እየተናነሱ ብዙ ነገራቶችን እያደረጉ ነው ያሉት፣ ይሄ በሽታ ብቻ እንዲነሳላቸው አይደለም። ሙስሊሙ ከካዲያን ከሆኑት ራሱ የምታየው ነገር በጣም የሚያስደነግጥ ነው። አንዳንዱ ደግሞ በጣም እንድታዝን የሚያደርግህ ነው። አላህ Subhanahu Wa Ta'ala እንደላከባቸው ውስጣቸው ያምናል፣ ያውቃል። ከፊሎቹ ግን ለመካድ ለመሸወድ እምቢተኛ ይሆናሉ፣ ይሞክራሉ። አሁንም አንተውም ይላሉ፣ እምቢተኛ ይሆናሉ። የነበራቸውን ፈሳድ ማለት ነው። በሽታው ደግሞ እንደው ሲታይ በፈሳድ ላይ የተላከ ነው የሚመስለው። ያንን ፈሳድ አንተውም ሲሉ እየባሰ እያጠቃ ኃይለኛ እየሆነባቸው ሲመጣ የግድ ያስተዋቸዋል፣ ይሸነፋሉ። አንዳንድ ቦታ ላይ ደግሞ ይሸነፉና በቃ ቁርአን እስኪ ይቀራ ቢያንስ እንኳን ይላሉ። ሼክ ሰሊም አልሂላሊ ሰሞኑ የጻፈው መልእክት ነበረ። እንግሊዝ ሀገር ላይ ቁርአን ሬዲዮ እንዲከፈት አደረጉ እና የተወሰኑ የሆኑ ጣቢያዎች ነበራቸው። በእነዚያ ጣቢያዎች ቁርአን ፕሮግራም እንዲካሄድ ፈቀዱ። ይሄ የሚያሳየው ምንድነው? ከዚህ ነገር ጋር ተያይዞ ለእስልምና ይሄን ያክል ቦታ መስጠታቸው ማሰባቸው ያኔ አላህን መቃረብ ያኔ በዚህ በኩል እንኳን ቢሆን ማለት ፈለጉ። በፊት ማሰብ አቅቷቸው ነው፣ ግን ሲጨንቃቸው ነው። እኛ ሙስሊሞች ግን መሸወድ የለብንም። በተለይ ደግሞ አንድ ሰው እኔ ከአህለ ሱና ሰለፊ ነኝ ካለ ደግሞ የበለጠ አርያን ሊሆን ይገባል። ወደ አላህ መመለስ፣ ሱናውን አጥብቆ መያዝ፣ ትክክለኛ አቋም ማንጸባረቅ፣ ትክክለኛ ተገቢ የሆነን መከላከያን መጠቀም፣ ራስን በስነ ስርዓት አስተካክሎ መያዝ፣ ራስህን እንደማንኛውም የተዘናጋ ሰው ልቅ አድርጎ መጓዝ መሄድ የለብህም። እነዚህ ሁሉ ትምህርቶች ናቸው፣ ልናስተውላቸው ይገባል። ማስተዋል አለብን ብዙ ነገራቶች። ዒብራ የሚከሰተው ነገር በዚህ ዘማን ትልቅ የሆነ ትምህርት ነው። በቃ የምታይ ጉዳት አለው፣ የምትሰማው ጉዳት አለ፣ የምትዳስሰው ችግር አለ። የአላህ ስብሓነሁ ወተዓላ አጠገባችንም ድረስ አምጥቶ እያሳየን እያሰማን ነው። ከዚህ በላይ ታዲያ ምን እንጠብቅ? እኛ ባለፈው ኡማዎች ታሪክ እኮ አላህ ስብሓነሁ ወተዓላ እንድንማርና እንድንስተካከል ፈልጎ ነው የነገረን፣ ትምህርት እንድንወስድ። ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ። በእነሱ ቂሳ ላይማ ትልቅ ትምህርት አለ አለ አላህ ልብ ላላቸው ሰዎች። ቅርብም ጊዜ ራሱ ምናልባት 50 ዓመትም እኮ አይሞላም እንደዚሁ ተመሳሳይ የሆነ ወረርሽኝ ኮሌራ የሚባለው ኩዌት ሀገር ላይ በጣም ነው ያጠቃቸው። ያውም ዛሬ የሚሰማው ቁጥር እኮ የዓለሙ ሁሉ 1 ሚሊዮን አልደረሰም ነው የሚባለው በአሁኑ ሰዓት። ሱብሃንአላህ ቅርብ ጊዜ ነው 1 ሚሊዮን ከምናምን ሆነ የተባለው። ይህ የሚያሳየው ትንሽ እንደሆነ ነው ከዓለም ህዝቦች ያጠቃው ነው በዓለም ደረጃ ሲቆጠር ማለት ነው። በፊት ግን በአንድ ሀገር ላይ ይሄን ያክል ሚሊዮን ይባል ነበር። 5 ሚሊዮን 10 ሚሊዮን ይባል ነበር። ኩዌት ላይ በሚሊዮን ደረጃ ነበር ያጠቃቸው በፊት። በጣም አደገኛ ከመሆኑ የተነሳ ይሄ በሽታ ከዚህ በባሰ ማለት ነው። አንድ ሰው ወደ ውጭ ከወጣ ይያዛል ወዲያው በዚህ በሽታ። ምንድነው ማድረግ ያለበት? መስኮት በር የለ ዘጋግቶ ቁጭ ነው ማለት ያለበት። መንቀሳቀስ ሰው መግባት መውጣት የለበትም። የተረጋገጠ የሆነ ታሪክ በኩዌት ላይ በዛ ዘመን ቤተሰብ አንድ ቤት ላይ እያሉ ወረርሽኙ ይገባና ሁሉንም በአንድ ቤት በአንድ ሰዓት ይገላቸዋል። ከተረፉት ሰዎች ቤት ውስጥ እያሉ ይህን ስለሚያውቁ ከዚያ ቤት ውስጥ ታላቅ የሆነችው አያታቸው ልወጣና እንደገና ልጆቼ ላይ ነው አለች። እዛ ቤት ውስጥ ያሉ ልጆቿ አትሄጂም አሏት። ያው እሷ አያት ነች፣ ሌሎችም ልጆች ይኖሯታል። ሌላ ቦታ ላይ ምን ላይ እንደሆኑ ልመልከት ልይ ብላ አሰበች፣ ተጨነቀች። እዛ ቤት ያሉ ልጆቿ አትወጭም አሏት። ከወጣሽ አናስገባሽም አሏት። ይሄን ያክል የከፋ አደጋ ነበረ ማለት ነው። እሷ ግን ያው እምቢ አለችና በሌላ ዘዴ ወጣች። ሌላ መውጫ ፈልጋ ወጣች። በሩ ዝግ ሆነባት። ሂዳ አየች። ሌሎቹ ልጆቿማ ሙሉ ቤተሰብ ሆነው አንድ ቤት ውስጥ ሙተዋል፣ የሉም። ደነገጠች፣ በጣም አዘነች። የሆነች የሆነችና ወደ እነዚያ ልጆቼ ልመለስ አለች። ስትሄድ በሩ ዝግ ሆኖ አገኘችው። ክፈቱልኝ ስትል አንከፍትልሽም አሏት። ያው ግድ የሆነ መጨካከን ተፈጠረ ማለት ነው። አንከፍትልሽም በሚሏት ጊዜ ክፈቱልኝ እያለች እየተናገረች እያለ መሀል ላይ ጸጥ አለች፣ ሞተች። ይህን ያክል ጊዜ የማይሰጥ አደገኛ በሽታ ነበረ ወረርሽኝ ማለት ነው። እነሱም ታወቃቸው። በሚያዩበት ዘዴ ሲያዩ ሞታለች። ምንም ማድረግ አይችሉም። መውጣትም አልፈለጉም። ለምን ከወጡ እነሱም እንደሷ ሊሆኑ ነው። ያኔ በአንድ በኩል የውመል ቂያማን የሚመስል ሁኔታ ተፈጠረ ማለት ነው። ነፍሲ ነፍሲ። አላህ ስብሓነሁ ወተዓላ ከዚህ በፊት ያመጣቸው በላዎች፣ ወረርሽኝ በሽታ በጣም ከባድ ከባድ የሆነ ክስተት ነበር የተከሰተው። ኢማም ኢብኑል ጀውዚ ረሂመሁላህ ሲናገር በሚሊዮን ቤት ነው በአንድ ሀገር ላይ ብቻ ይሞቱ የነበሩት በወረርሽኝ ብሎ በታሪክ ዘግቧል። በብዙ ሚሊዮን ቤት ቁጥሩ በጣም አስደንጋጭ የሆነ የአንድ ሀገር ህዝብ ሙሉ ማለት እኮ ነው። ዛሬ መስጂድ ተዘጋ ያው ተብሎ ሰዎች ደንግጠዋል። በፊት ግን በብዙ የሚቆጠሩ ሚሊዮኖች 10፣ 20፣ 30 ምናምን ሲሞቱ አካባቢውን ባዶ ስለሆነ መስጂዶቹ ባዶ ሆኑ። ያኒ ሰጋጁም የለም። አሁን ግን ቢያንስ እንኳን አላህ ይህን በላ አንስቶልን ወደ መስጂድ ተመልሰን በገባን እያልን ነው ያለነው። አሁንም ኒዕማ ላይ ነን። አላህ ስብሓነሁ ወተዓላ ከባድ የሆነ አያያዝ እኮ አልያዘንም ብናስተውል ኑሮ ማለት ነው። በአንዳንድ ሀገር ላይ የሚሻላቸው ሰዎች ደግሞ በጣም ብዙ አሉ። እንደውም ሲናገሩ ምን ይላሉ? በሽታው እኮ ቀላል ነው እስኪሉ ድረስ ማለት ነው። መድኃኒቱ አልተገኘም እየተባለ የሚሻላቸው ሰዎች ብዙ ካሉ ይህም ያሳየን በሽታው ምን ያክል ደካማ እንደሆነ ነው በአንድ በኩል። በአንድ በኩል ግን አላህ ሲሰልጠው በሰለጠው ላይ ምን ያክል ደግሞ አደገኛ ቀጪ እንደሚሆን ነው። ታዲያ አላህ በሻለት ቀላል ሲሆን አላህ በፈለገው ሰው ላይ ደግሞ ኃይለኛ ሆኖ ሲገለው ሱብሃንአላህ። አሁንም ምክንያቱን እነሱ ዛሂረን ወደ ሆነው ይመልሱታል። ይሄ እድሜው ነው፣ ይሄ በሽታው ነው፣ ይሄ ሰበብ ነው። ግን ሙሰቢብ አልአስባብ እንዲህ ለምን አደረገው? ጠይብ፣ ከዚህ በፊት ወረርሽኝ በሽታ ነበረ። ምን የሚባል? ወባ አልፈተያት አው ሸሪፋት፣ የሴት ልጅ አገረድ የሆነ ወባ ተብሎ የተሰየመ ነበረ እኮ በፊት በሰለፎች ጊዜ ከመጀመሪያ ወረርሽኝ ተብለው ከተቆጠሩት በእስልምና ላይ። ምክንያቱም ምንድነው ከተባለ ልጃገረድን ነው የሚያጠቃው አሉ። ይሄ የአላህ ስራ ነው፣ ልንማር ይገባል። አስፈላጊውንም ጥንቃቄ ደግሞ ተግባራዊ አድርገን መገኘት አለብን። በስንፍናችን ምክንያት ቢያጠቀን ሰበቡ አልተጠቀምንም፣ ጥፋተኞች እኛ ነን። በአላህ ላይ ትክክለኛ መመካትን እየተመካን ሰበቡንም እንደ ሰበብነቱ እያሰብን እንጠቀምበታለን። ትልቁ ነገር ማስተዋል መቻላችን ነው፣ መማር መቻላችን ነው። ከነገራቶች መማር ያስፈልጋል፣ ማስተዋል ያስፈልጋል። አላህም ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم تسليما كثيرا.